ተመልሰን መተናል። የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እያለን ከጂኤምኤም ቲቪ የሚተላለፈውን ልዩ የበዓል ፕሮግራማችንን ነው እየተከታተላችሁን የምትገኙት። እንግዲህ እንደተመለከታችሁት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና በጂኤምኤም ቲቪ የተዘጋጀውን ፕሮግራም መልካምና ጥሩ ቆይታ ነበረ። አሁን ደግሞ ቀጥታ የምናልፈው የተዘጋጀ ፕሮግራም አለ። እንዴት ነው፣ አራበሽም እንዴ?
አዎ፣ እኛም ወደ ማዕዳችን ልንሄድ ነው። በአንድነት የጋራ ማዕድ ቆርሰዋል። ቆንጆ ፕሮግራም ነበር እስካሁንም እያደረጉ የነበሩት። ደግሞ አመት በዓልም ስለሆነ አንድ ላይ ማዕድ መብላት ጥሩ ነው እና
በጣም ያስፈልጋል።
የማዕድ ፕሮግራማቸውን አሁን ደግሞ ወደ እናንተ የምናደርስላችሁ። ቆይታችሁ አሁንም ከኛ ጋር ይሁን። አዲሱ አመት አሁንም የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። መልካም ጊዜ።
እንኳን አደረሳችሁ። መልካም አዲስ ዓመት። አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ አዲስ ዘመን አዲስ ዓመት የዋ አዲስ ዓመት የዋ አዲስ ዓመት፣ በአንድ ልብ አንድ ሀሳብ የምንነሳበት፣ ሐዘን በደስታ የሚለወጥበት ይኸው አዲስ ዓመት።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት፣ የድል ብርሃን ጮራ የሚፈነጥቅበት፣ ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
እንኳን አደረሰ እንባባልበት፣ ጥላቻን በፍቅር ሽረን የምንነሳበት፣ የጎሳ የዘሩን ቁርሾ ወዲያ መንጥልበት፣ ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን።
አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን። አዎ ቂም ጥላቻውን ትተን፣ አዎ በአንድነት ተሰባስበን፣ አዎ ይኸው በአውደ ዓመቱ፣ አዎ የድል ዜማን ሰንቀን ለአምላካችን ክብር እንዘምራለን።
እንኳን አደረሳችሁ። መልካም አዲስ ዓመት።
ተመልካቾቻችን ከረፍት ተመልሰናል። ይህ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና በጂኤምኤም ቴሌቪዥን የጋራ ትብብር የተዘጋጀላችሁ የአዲስ ዓመት ልዩ ፕሮግራም ነው። ፕሮግራማችን ከእረፍት በፊት እንደተከታተላችሁት የእምነት አባቶች የራሳቸውን ተሞክሮ የቤተ ክርስቲያን ምስረታ በጊዜው የነበረውን ሲያጫውቱን ነበር ያቋረጥነው። በመጨረሻ እንግዲህ እንደተመለከታችሁት የመንፈስ ቅዱስ እንቅስቃሴን አንስተን ነበር ያቆምነው። እናንተም በየቤታችሁ ምሳችሁን እየበላችሁ በዓሉን እያከበራችሁ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከእረፍት በፊት ነግሬያችሁ የነበረው አንድ እንግዳ ዘግይቶብን ነበር። ዘማሪ ገዛኸኝ ሙሴ አሁን በመካከላችን ይገኛል። እንኳን ደህና መጣህ። የፕሮግራማችንን ቅድም ካቆምንበት ሳይሆን እስኪ እንግዳችን ቅድም ምንም ያንተ ተሳትፎ ስላልነበረ ወደ ኋላ ተመልሰን የኢትዮጵያ ቤተክርስቲያን በዘመናችሁ እናንተ አገልግሎት በጀመራችሁበት ጊዜ ምን ትመስል ነበረ እያልኩ ነበረ አባቶችና እናቶችን ስጠይቅ የነበረው። ያው ዘማሪ እንደመሆንም ቤተክርስቲያን አገልግሎት ስትጀምር በአንተ ጊዜ ቤተክርስቲያን ምን ትመስል ነበር?
ምናልባት ቀደም ያሉት ተናጋሪዎች ተናግረውት ከሆነ ምናልባት
ችግር የለም፣ ቢደገምም ችግር የለም።
እኔ እንግዲህ ወደ ጌታ የመጣሁት በ1969 ዓመተ ምህረት ነው። በአስቸጋሪ ጊዜ ነው። ወደ church የሄድኩት ለማመን ሳይሆን እግዚአብሔርን አሳዩኝ እስቲ ካለ ብዬ ነው የሄድኩት።
ኮሚኒስት ነበር?
አልገባኝም፣ ግን ሲነግሩኝ በቃ ልክ ነው ብዬ ተቀበልኩ። በልጅነት አእምሮ ፍልስፍናው አልገባኝም። እነሱ የኮሚኒዝም የ dialectical materialism ምን እንደሆነ አላውቅም።
ግን በቃ እግዚአብሔርን የፈጠሩት ሀብታሞች ናቸው፣ ድሃውን ለመጨቆን ምናምን ሲሉ ዝም ብዬ አሰብኩና ሊሆን ይችላል አልኩኝ እና የለም አልኩ እግዚአብሔር። እና ለመሰከረልኝ ሰው እግዚአብሔርን አሳየኝ። እሺ እግዚአብሔር ካለ ለምን ይደበቃል? እኛ በፍልስፍና በመንግስታችንም እግዚአብሔር የለም ነው የምንለው፣ የት አለ እግዚአብሔር ብዬ ስል ይዞኝ ሄደ church።
አሳይሃለሁ አለ።
እኔ ከኔ የሚነግሩ ሰዎች አሉ አለኝ እና ሲለኝ በቃ የተማሩ ሰዎች፣ በጣም ሳይንቲስቶች፣ ነጮች ያሉበት፣ በቃ በሆነ በቴሌስኮፕ እግዚአብሔርን ይኸውልህ እዛ ቦታ አለ ይሉኛል ብዬ እንደዛ አምኜ ነው የሄድኩት። ሊያሳዩኛል ብዬ ነው የሄድኩት። የሄድኩበት ቦታ በጣም ገጠር ነው። በአማርኛና በሌላ በዛ በአካባቢ በሚነገረው ቋንቋ አምልኮ ይካሄዳል። ገና ወደ ጉባኤ ሳልገባ ነው በሰዎቹ ላይ ፊት ላይ የሚታየው ክብር ማለት ያንጸባርቃል ፊታቸው፣ ደስተኞች እንደሆኑ ያስታውቃሉ። እና እነዚህ በእውነት የሆነ ነገር አግኝቶ መሆን አለበት ብዬ ገና ከውጭ እንትን እያልኩ መጣሁ። ከዛ ጉባኤው መካከል ገባው። ሲዘመርና ሲሰበክ በመጀመሪያው ስብከት በቃ ተለወጥኩኝ። በቃላት ለመግለጽ አልችልም። እግዚአብሔር ተገናኘኝ።
መልእክቱ ምን ነበር? ታስታውሳለህ?
ተለወጥኩ። አላስታውስም። መዝሙሮቹን አስታውሳለሁ፣ በሁለት ቋንቋ የሚዘመሩት፣ ግን ስብከቱ ትዝ አይለኝም። ግን በቃ ለእኔ ያው ዳግም መወለድ የሚባለው ታምራት እዛው በመጀመሪያው ቀን ሆነ እና ያ ጊዜ በጣም አስቸጋሪ የነበረ፣ ገጠር ውስጥ ከተማም ያለው ሰው ትናንሽ ሆኖ እንደዛ ነበር የነበረው። እኔ እንግዲህ የማስታውሰው እንደዛ ነው። ግን ያው ትልቅ ፍቅር ነበረ። በዛም በስደትም በመከራም ውስጥ ጽናት ነበረ፣ ፍቅር ነበረ። ጥቂቶች ነን፣ እንተዋወቃለን እና እንደዛ አይነት ነገር ነበረ። ነገር ላለመድገም ይሄ ይበቃኛል ለእኔ።
እና ቤተክርስቲያን የነበረችው ቤተክርስቲያን ምን ትመስላለች? ከዛ በኋላ አገልግሎት ስትጀምር፣ አሁን ያ ጌታን የተቀበልክበት ጊዜ ነው። ወደ አገልግሎት ስትመጣ፣ በአገልግሎት ቤተክርስቲያን ውስጥ ስትቀላቀል ቤተክርስቲያን የነበረው ሁኔታ ድባቡ ምን ይመስል ነበር?
እንግዲህ እኔ አገልግሎት የጀመርኩት በዚህ ከነፃነቱ ጋር ጀምሮ ነው። ከ80 ምናምን ጀምሮ ነው ወደ መድረክ የወጣሁት ማለት ነው እንጂ ከዛ በፊት ያው ትምህርት ቤት ቀጠልኩ፣ ከትምህርት ወደ ስራ ገባው። ብዙ active የሆነ እንትን አልነበረኝም እና ወደ መንፈሳዊ ነገር የበለጠ
ግን ብዙዎቻችን እኮ የምናውቀው ገዛኸኝ ሙሴ ሲባል የድሮ ዘማሪ ከነ ደረጀ በፊት ነበር አድርገን።
እነ ደረጀን አዎ፣ እነሱን እየሰማሁ ነው ያደግኩት። በጣም እነ ደረጀ፣ እነ ተስፋዬ፣ እነ ሸዋዬ በልጅነት ህይወቴ ውስጥ በጣም በዝማሪያቸው discipled ተደርጌያለሁ። በጣም በጣም ከመጽሐፍ ቅዱስ ቀጥሎ በዛን ጊዜ የሚዘመሩ ዝማሬዎች ስለ መታገል፣ ስለ መጽናት፣ ስለ ጽድቅ ህይወት በጣም challenge ያደርጉ ነበር እና እኔ እንደ ፓስተር ሆነው በዛ እንደዛ አይነት ነገር በሌለበት አካባቢ እነዛ ዝማሬዎች አቁመውኛል ብዬ አስባለሁ።
እሺ እንግዲህ ያው በመዝሙር ነበር። መዝሙር ነው መጀመሪያ በአገልግሎት
እኔ መዝሙር ነው ያው አሁንም በአብዛኛው መዝሙር ነው።
መጀመሪያ ቤተክርስቲያን አገልግሎት ሲጀምር በመዝሙር ነው የጀመረው።
ወይ አገልግሎት አሰች የሚባል ነገር እንደዛ ያው ሁሉም ነው የሚዘምረው፣ ሁሉም ነው እንትን የሚለው፣ እንደዛ ነበር። የኔ አገልግሎት ወደኋላ ነው እንትን እያለ የመጣው። መዝሙር መቀበል የጀመርኩት ጌታ እንዳገኘሁ ነው። መዘመር የጀመርኩትና ዝማሬዎቹ ወደ ጉባኤ የወጡት ግን ከ80ዎቹ በኋላ ነው።
እነዛ መዝሙሮች የት ታደርጋቸው ነበር ታዲያ?
እኔ እዘምራለሁ፣ እዛ ባለ በትንሽ ህብረት ውስጥ እንዘምራለን እና ግን ኋላ ነው እንትን የሆነው፣ ማለት ከዛ ውስጥ ብዙዎቹ የልጅነት ዝማሬዎች ናቸው የቀሩ አሉ። ከዛ ደግሞ አሳሽ የዘመርኳቸው እንደገናም የተቀበልኩት አለ እና እንደዛ ነው።
በጣም ጥሩ ነው፣ እናመሰግናለን። መቼም ያው ዘማሪ ሲመጣ ሁልጊዜ የሚጠበቀው መዝሙር ነው እና እነዛ ከጥንት ዝማሬዎች መካከል የሰውን ልብ ይነኩ ነበረ። በተለይ ደግሞ አንዳንድ ጊዜ ስንሰማ አንዳንድ መዝሙሮች ሲዘመሩ አጋንንት ሁሉ ይወጣ ነበር ይባላል እና ከነዛ መዝሙሮች መካከል በእርግጥ መዝሙሩ ብቻውን ሳይሆን ከመዝሙሩ ጋር አምልኮውም የሰውየውም ሕይወት አብሮ ተጽዕኖ ያደርጋል። ግን እስቲ እንስማቸው እንደው ምናልባት የተዘጋጀው ካለ።
እሺ፣ በጋራ የምታውቁት ከሆነ አብራችሁኝ ትዘምራላችሁ። ቁጭ ብዬ ልዘምር። እሺ። በጣም የድሮ ዝማሬ አይደለም። በ80ዎቹ መጀመሪያ አካባቢ የተሰጠኝ ዝማሬ ነው። የአዲስ ዓመትን የሚመለከት ዝማሬ ስለሆነ እሱን አብረን፣ ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን፣ የትላንት ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ፣ ዛሬ ተሰጠነ፣ የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ የሚል ዝማሬ አለ። እሱን ልዘምር።
ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የትላንት ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዛሬ ተሰጠነ። እሰይ በአምላክ ምሕረት ዛሬ ተሰጠነ። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዘንድሮን አየነ። በስንት ሾህ መሃል አልፈን ስንት እንቅፋት መጥቶናል። ስንቴስ ተደናቅፈን ወድቀን ስንቴስ ጌታን ስቶናል። ስንቶቻችን ታመን ስንድን ስንቶች አንቀላፍተናል። በወደደን በኢየሱስ ይህን ሁሉ አልፈናል። አምናን በድል ተሸጋግረን ከርሞን ልናይ በቅተናል። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዘንድሮን አየነ። ወደ ግብፅ አልተመለስንም ቢርቅ ከነአን መንገዱ፣ ታንኳችን አልሰጠመችም ቢያንገላታት ሞገዱ። ድንኳናችን መች ወደቀች ገፍቷት አውሎ ነፋሱ። ስንቱን ጌታ መከተልን ስንቶች በእኛ ሲነሱ፣ አምና ይህን ሁሉ አልፈናል ክብር ይሁን ለንጉሱ። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዘንድሮን አየነ። ስለ ነገስ ምን ገደደን? ነገ ለነገ ይጭነቀው፣ ዛሬ ለዛሬ የሚበቃ ክፋቱ መቻነሰው። ተንጠራርተን ከነገ ላይ ወስደና እናሸክመው፣ የነገን ጓዝና ጉዝጓዝ ወዲያ ለነገን ተወው። ላደረገን የዛሬ ሰው ክብር ምስጋና ይድረሰው። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የትላንት ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዛሬ ተሰጠነ። ትናንትናን ያሳለፈን ነገን በእጁ የያዘው፣ ሁሉን አብዝቶ ሰጥቶናል አድርጎናል የዛሬ ሰው። በፍስሐና በሐሴት በዚች ቀን እናምልከው። እስቲ ለክብሮና ውላት አታምልጥብን ዛሬ፣ በምስጋና በሽብሸባ በእልልታ በዝማሬ። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የትላንት ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዛሬ ተሰጠነ። እሰይ በአምላክ ምሕረት ዛሬ ተሰጠነ። ይህች ነች ይህች ነች ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምና ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት ዘንድሮን አየነ። እሰይ በአምላክ ምሕረት